አቶ ጌታቸው አሰፋን ጨምሮ በ26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች ላይ ክስ ተመሰረተ። የአገልግሎቱ የስራ ኃላፊዎች በነበሩት አቶ ጌታቸው አሰፋን ጨምሮ አቶ አጽባሃ ግዳይ፣ አቶ አሰፋ በላይና አቶ ሸሻይ ልዑል በሌሉበት ሚያዝያ 29 ቀን 2011 ዓ.ም በከፍተኛ ፍርድ ቤት ልደታ ምድብ ችሎት ክስ ተመስርቶባቸዋል። አስናቀ ማርሸት ተጨማሪ አለው።
ከባድ የሙስና መብት ጥሰት ፈጽመዋል በሚል በፌዴራል ፖሊስ ወንጀል መርማሪዎች ላይ፣ በማረሚያ ቤት የስራ ኃላፊዎች ላይ እንዲሁም በብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎች ላይ የወንጀል ምርመራ ሲካሄድ መቆየቱ ይታወሳል። በዚህም መሰረት አቃቢ ሕግ በወንጀል መርማሪዎች ላይ፣ በማረሚያ ቤቱ የስራ ኃላፊዎች ላይ እንዲሁም በብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች ላይ በሶስት የተለያዩ መዝገቦች ክስ ተመስርቷል። በመርማሪዎቹ ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት የተከፈተውና በማረሚያ ቤት ኃላፊዎች በነበሩት ላይ በፌዴራል ከፍተኛ ፍርድ ቤት የተከፈቱት መዛግብት የክስ ሂደቱ ቀጥሎ ምስክር ለመስማት ተቀጥረዋል። በሶስተኛውና በዚህኛው የመጨረሻ መዝገብ ላይ 26 የብሔራዊ መረጃና ደህንነት አገልግሎት የስራ ኃላፊዎችና ሰራተኞች በጠቅላላው 46 ክሶች ተመስርቶባቸዋል። በክሶቹ ውስጥ 22ቱ ተከሳሾች በአሁኑ ወቅት በእስር ላይ የሚገኙ ሲሆን፣ በሌላ በኩል የቀድሞ የአገልግሎቱ ዋና ዳይሬክተር አቶ ጌታቸው አሰፋን ጨምሮ አቶ አጽባሃ ግዳይ፣ አቶ አሰፋ በላይና አቶ ሽሻይ ልዑል በተባሉ የቀድሞ የአገልግሎቱ የስራ ኃላፊዎች ላይ በሌሉበት ክስ ሚያዝያ 29 ቀን 2011 ዓ.ም በከፍተኛ ፍርድ ቤት ልደታ ምድብ ችሎት ይመሰረትባቸዋል። በአቶ ጌታቸው ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሀለ እና አንቀጽ 407 ህዝባር 1 ለሐመርኋ እና 407 ህዝባር 3 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል፣ ከባድ የሙስና ወንጀል መፈጸም እንዲሁም በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና ለ እንዲሁም የሙስና ወንጀሎችን ለመደንገግ የወጣው አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 1 ለ እና ሐመርኋ እንዲሁም አንቀጽ 9 ህዝባር 3 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ፈጽመዋል በሚል ክስ ቀርቦባቸዋል። በሌሎቹ ሁሉም ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሀ ለ እና አንቀጽ 407 ህዝባር 1 ለ ሐመርኋ እንዲሁም አንቀጽ 407 ህዝባር 2 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል መፈጸም እንዲሁም በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና ለ እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ንዑስ አንቀጽ 1 ለ እና ሐመርኋ አንቀጽ 9 ንዑስ አንቀጽ 2 ላይ የተደነገገውን በመተላለፍ ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ፈጽመዋል በሚል ክስ ተመስርቶባቸዋል። ስልጣንን ያላግባብ መገልገል ክስ ሊቀርብባቸው የቻለው ተከሳሾቹ በግልጽ ከተሰጣቸው ስልጣን ወይም ኃላፊነት አሳልፈው በመስራት እንዲሁም ስልጣናቸውን ወይም ኃላፊነታቸውን የማይፈቅድላቸውን በተለይም ስልጣንን ወይም ኃላፊነት ሳይኖራቸው በሌላ ሰው መብት ላይ ጉዳት እንዲደርስ በማሰብ በተበዳዮች ላይ ከባድ የሰብአዊ መብት ጥሰት በመፈጸማቸው ነው። በአቶ ጌታቸው ላይ በንዑስ አንቀጽ 3 መሰረት ክስ ሊቀርብባቸው የቻለው አንደኛ፣ በሚኒስቴር ማዕረግ የተቋሙ ዋና ዳይሬክተር ጄኔራል የነበሩ በመሆናቸው የኃላፊነት ወይም የስልጣን ደረጃቸው ከፍተኛ በመሆኑ፣ ሁለተኛ፣ ኃላፊነታቸውን የጣሱበት ዓላማ ከባድ በመሆኑ እንዲሁም በሶስተኛነት በሕዝቦች ወይም በተጎጂዎች ላይ የደረሰው ጉዳት ከባድ በመሆኑ የተፈጸመው ወንጀል ሊያከብደው ችሏል። ቀሪዎቹ ተከሳሾች በሙሉ በንዑስ አንቀጽ 2 መሰረት ክስ ሊቀርብባቸው የቻለው ከላይ ለአቶ ጌታቸው ወንጀል ከባድነት ከተጠቀሱት ምክንያቶች ውስጥ ቢያንስ አንዱ ተሟልቶ በመገኘቱ ነው። መረጃውን ያገኘነው ከፌዴራል ጠቅላይ አቃቢ ሕግ ነው።